ነበር ብዬ
እሺ፣ እናውቃለን። እዚህ ሀገር የሚሰራብሽ ወይስ እዛ ሀገር ነው የሚለው ስለምፈልግ ነው።
ከበፊት የነበረ ነው እያልኩ እኮ ነው።
ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከልጆች ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay።
እኛ ኢትዮጵያኖች እርስ በርሳችን እንባላለን፣ እንጣላለን። ነገር ግን አሳልፈን ለባዳ ለሌላ ሰው እንደማንሰጥ ተረድቻለሁ። ስንረዳዳ፣ አንድ ስንሆን፣ የአንዲቱ ህመም የኔ ህመም ነው ብዬ ህመሟ ሲሰማኝ ህመማችን የሁላችንም ነው ስንል ዛሬ ገና አየሁኝ። እውነት ለመናገር አሳልፈን እኮ ለባዳ አንሰጥም። ሰላም ጤና ይስጥልኝ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ ደስ በሚል ዜና መጥቼላችኋለሁ። ይህንን ቪዲዮ በ like፣ በ share፣ በ subscribe እንድትጀምሩት የሁላችሁም ጭንቀት ነው። ዛሬ እዚህ ቪዲዮ ላይ መልስ ታገኙበታላችሁ። በትናንትናው ዕለት እህታችን ካሰሪዋ ጋር ሆና አንድ ቪዲዮ ቲክቶክ ላይ post አድርገው አይተናል። ማዳሟ አንቺ ልጄ ነሽ፣ ልጄ ስለሆንሽ ደሞዝ አልከፍልሽም በየወሩ አለቻት ማለት ነው። አንቺ ልጄ ስለሆንሽ ደሞዝ አልከፍልሽም፣ ትበያለሽ፣ ትጠጫለሽ፣ ትተኛለሽ፣ የምትፈልጊውን ነገር ትነግሪኛለሽ። ከዛ ውጪ ደሞዝ አልከፍልሽም፣ አንቺ ልጄ ስለሆንሽ እናት ደግሞ ለልጇ ብር አትሰጥም ትላታለች ማለት ነው። ይሄ ቪዲዮ ሁላችንም አስቆጥቶናል። ምክንያቱም እኔም አንተም አንቺም የምንመገበው ምግብ የምንለብሰው ልብስ አተን አልተሰደርንም። የተሻለ ነገር ለማግኘት ቤታችን የቆርቆሮ ከሆነ በብሎኬት ለማድረግ፣ እንትን ከሆነ ፎቅ ለመስራት፣ እንደዛ ነው ሁላችንም የመጣ ነው ህይወትን የተሻለ ለማድረግ እንጂ ልብስ የምንለብሰው የምንበላው ምግብ አተን አይደለም እውነት ለመናገር። እና ይሄ ነገር ትክክል ስላልሆነ በልብስና በምግብ ጉልበቷን መበዝበዝ ስለሌለበት እንደዛማ ከሆነ ለምን ሄዳ ቤተሰቦቿን አታገለግልም እንዴ ብለን ሁላችንም የመዳሟ ቃላት አናዶን ወተን ተናግረን ነበረ። በእኛ ጩኸት፣ በእኛ አንድ መሆን፣ በእኛ ርብርብ ዛሬ መዳሟ መክተብ ቢሮ፣ መክተብ ማለት የስራ የሸቃሎች ቢሮ አለ፣ መክተበል አመል፣ እዛ ይዛት ሄዳ ቃሏን ሰጥታለች ማለት ነው። ከልጅቱ አንደበት ሰምተናል። ትንሽ ሙዚቃ ነገር ስላለ ቪዲዮቸው ላይ በደንብ አይሰማም። ነገር ግን ቀስ ብላችሁ ካዳመጣችሁት ተናግራለች ማለት ነው። ያንን ቪዲዮ ሲቀርጹት ለቀልድ እንደሆነ፣ ለ follow እንደሆነ፣ ለቲክታክ እንደሆነ እንጂ ሴትየዋ በየወሩ ደሞዜን ትሰጠኛለች፣ ምግብም ትሰጠኛለች፣ እንደ ልጇ ነው የምታይ ብላ ተናግራለች። እንግዲህ አላቅም፣ ይሄንን ነገር በይ ብላትም ሊሆን ይችላል። ከልጅቷ አንደበት ግን የሰማነው መዳሟ ደሞዟን እንደምትሰጣት ያንን ቪዲዮ ለቀልድ እንደቀዱት ነው የተናገረችው። በነገራችን ላይ እኔ እንጃ አሁንም ጥሩ ስሜት አይሰማኝም፣ ግን ከባለቤቱ ያወቀ ምንም ማድረግ ስለማይቻል ፊቷ ላይ ደግሞ የጣለባት ማዳቱ ምናምን ከድሮ የነበረ እንደሆነ ተናግራለች። ያው በስራ ብዛት በዘይት ምናምን ምግብ ስትሰሩ ነው አረብ ሀገር ላይ ሙቀትም ስለሆነ ጭምር እንደ አይነት ፊታችሁ ላይ የሚጥልባችሁና ፊቷ ላይ የጣለባትም ምክንያቱን ተናግራለች። ተንከባክባ እንደያዘቻት፣ ደሞዟን በየወሩ እንደምትሰጣት፣ እንደምትወዳት፣ እንደምትንከባከባት፣ ምንም አይነት ከማዳሟ ጋር ቅራኔ እንደሌላት ከልጅቷ አንደበት ተናግራለች። ሰምተናል ማለት ነው። ይሄ በጣም ደስ የሚል ነገር ነው። ነገር ግን አሁንም እያስፈራራችሽ ከሆነ ወይም ሌላ ችግር ካለ እኛ ከጎንሽ ነን። አይተሻል። በአንድ ጊዜ ነው ሁሉም በሚችለው ቋንቋ በአረበኛ፣ በእንግሊዘኛ እየወጡ ድምፅ የሆኑሽ ማለት ነው። አሁንም ከጎንሽ ነን። ፈርተሽ አስፈራርታሽ ከሆነ እውነቱን መናገር አለብሽ። ይሄ የሚጮህልሽ ህዝብ ላንቺ ብሎ ነው። ምክንያቱም ምግብ አተሽ አይደለም የተሰደርሽው። ምግብ ስለምትበይ ወይም ልብስ ስለምታለብስሽ አይደለም የምትሰሪላት እንዴ። ያንንማ እንደዛማ ከሆነ ለምን ቤተሰቦቻችን ጋር ለምን አንሰራም? እየበላን ለሆዳችን ከሆነ ለሆዳችን አይደለም የተሰደር ነው። የምንበላው ምግብ አተን አይደለም የተሰደር ነው።
ቤተሰቦቻችንን ካሉበት ደረጃ ከፍ ለማድረግ፣ ራሳችንን ለመቀየር ብሎም ሀገርን ለመቀየር እንጂ ለምግብና ለውሃ ወይንም ለአልጋ ተብሎ አይደለም የተሰደድነው። ማንኛችንም ብንሆን የምንበላው አጥተን አልተሰደድንም እና ይሄ አግባብ ስላልሆነ ነው ድምፅ የሆንነው። እዛ ጋ የምትጠይቅሽን እህትሽን ራሱ በጣም ነው እየተገላመጥሽ የምትናግሪያት። ከበፊት የነበረ ነው ማዳቱ ምናምን እያልሽ ስትቆጪ ነበር። ይሄን ሁሉ ያደረግነው እኛ ለአንቺ ስንል ነው። ምክንያቱም ዛሬ ሚዲያ ላይ ቃል አስገብታሻለች፣ ደሞዝ አልሰጥሽም አንቺ ልጄ ስለሆንሽ ብላሻለች። ነገ ጧት ደሞዝ ስጭኝ ብትያት አይ ቃል ገብተሻል ብላ ያንን እንደ ማስረጃ ሁላ ልታመጣ ትችላለች። ልጄ ነሽ ካለች እሺ ስራ አታሰራሽ፣ ሌላ ሸቃላ ታምጣ። የእሷ ልጅ ስራ ትሰራለች አትሰራም? ያንን ከማገናዘባችን አንጻር ነው ወጥተን ድምፅ የሆንልሽ። ለማንኛውም የተጨነቃችሁ ውድ ኢትዮጵያኖች እንኳን ደስ ያላችሁ። በእህታችን ዙሪያ የተባበራችሁ ድምፅ የሆናችሁ በሙሉ ከልብ እናመሰግናለን። እውነት ወገን አለን፣ እውነት ሀገር አለን፣ እውነት ከጎናችን ሰው አለ እንድንል አድርጋችሁናል። ነገ ጠዋት እኛም ላይ አንድ ችግር ቢደርስ ወገን አለኝ፣ ዘመድ አለኝ ብለን እንድናስብ አድርጋችሁናል። እናመሰግናለን። በምትችሉት ቋንቋ በአረበኛ፣ በእንግሊዝኛ ለመዳሟ እንዲደርስ ድምፅ ሆናችኋል። አንዳንድ አረቦች ራሱ በጣም ተቆጥተው ሴትየዋን ተናግረዋል። ሴትየዋም እኔ بمزح معاها ለጨዋታ ብዬ ነው ብላ comment ቷ ጽፋ ነበረ። በእርግጥ ቪዲዮቿን ሁሉ አሁን ላይ comment off አድርጋለች፣ comment ዘግታለች። ይሄ ምንድን ነው? እኛ ተጽዕኖ ስለፈጠርንባት፣ እኛ በመካከላችን የቱንም ያክል ክፍተት ሊኖር ይችላል። ዘረኝነት፣ ብጥብጥ፣ የተለያየ ነገር ሊኖርብን ይችላል። ነገር ግን አሳልፈን ለሌላ ሰው ወገናችንን እንደማንሰጥ ተረድቻለሁ። ይሄ ደግሞ መሆን ያለበት ነገር ነው። አንድ እንሁን። እንዲህ ሰዎች ሲቸገሩ መርዳት እንልመድበት። ምክንያቱም አንድነታችን ይቺ ልጅ ሰው አላት ብለው እንዲያስቡ ያደርጋሉ። ይቺ ሴትዮ مكتب ልትሄድ የቻለችው ለምንድን ነው? እኛ ተጽዕኖ ስላደረግንባት ነው ማለት ነው። የእኛ ተጽዕኖ ነው፣ የእኛ ድምፅ ነው። በአማርኛ ሁሉ እየሄዱ comment ይጽፉ ነበር። አሁን ላይ ግን comment ቷን off አድርገዋለች። ከልጅቷ አንደበት መዳሟ ጥሩ እንደሆነች፣ እንደምትወዳት፣ ብሯን እንደምትሰጣት ሰምተናል። እንግዲህ እሷ ልጅቷ እኔ አልተበደልኩም ካለች ምንም ልናደርጋት አንችልም። ግን አሁንም ችግር ካለ መናገሩ ጥሩ ነው ብዬ አስባለሁ። አስፈራርታሽም ከሆነ ሌላም ችግር ካለ እዛ ጋ ወገን አለሽ፣ ቤተሰብ አለሽ፣ ዘመድ አለሽ፣ ከጎንሽ ነን እኛ ማለት ነው እና ራስሽን ጠብቂ ለማለት እንወዳለን። አብራችሁን የሆናችሁ ድምፅ የሆናችሁልን እናመሰግናለን። እንዲህ ነው ኢትዮጵያዊነት፣ እንዲህ ነው መረዳዳት፣ እንዲህ ነው መተባበር። በዘር በሃይማኖት እንባላለን፣ ነገር ግን የሆነ ነገር ሲፈጠር ከሌላ ሀገር ሰው ጋር እንዲህ በአንድ ተረባርበን መነሳታችን ደስ ይላል። ግን አሁንም መጨቃጨቁን መነታረኩን 2014 ላይ ዘረኝነቱን ትተን ወደፊት 2015 እንግዲህ ገብቷል። የፍቅር፣ የአንድነት፣ የመተሳሰብ አገር እንዲሆንልን ሰዎችም ሰላማዊ ሰዎች እንድንሆን ምኞቴ ነው፣ እንደ ሄሎ ሚዲያ ማለት ነው። ይሄ መረጃ ሁሉም ጋር እንዲደርስ ምንድነው ስሙ like አድርጉት፣ subscribe አድርጉ፣ share አድርጉ። ምክንያቱም የመጀመሪያውን ቪዲዮ አይተው ብዙ ሰዎች ተጨንቀዋል፣ አልቅሰዋል። በጣም ያልሆነ ስሜት ውስጥ ገብተው ነበረ። እውነቱን እንግዲህ ከባለቤቷ ሰምተናል። ከባለቤቱ ያወቀ ደግሞ ቡዳ ነው ይባላል። እዚ ጋ ተበድላለች፣ ደብቃ ነው፣ ፈርታ ነው ልንል እንችላለን። ከልጅቱ አንደበት ካልሰማን ግን ምንም ልናደርግ አንችልም። ለማንኛውም ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮውን like አድርጉት፣ share አድርጉ፣ subscribe አድርጉ። እህቶቼ በዚህ አጋጣሚ ልነግራችሁ የምወደው ነገር ቢኖር ምንድን ነው፣ በየትኛውም አጋጣሚ ከመዳሞቻችሁ ጋር ማለት ለቀልድ ብላችሁ ያልሆነ ቪዲዮ ባትሰሩ መልካም ነው ብዬ አስባለሁ። ይቺ ልጅ እኮ ሀገሯን ሁሉ ነበር ያስካደቻት። የት ሀገር ነች ስትላት እኔ ኦርዶኒ ነኝ፣ ፍልስጢኒ ኦርዶኒ ነኝ ነው ያለችው ማለት ነው። ኢትዮጵያዊ ነኝ ለማለት ሁላ ከብዷታል። እዛ ጋር ራሱ ሲጠይቋት مكتب ላይ ሀበሾች የምትናገረው ቁጥት እያለች ነው። ትንሽ ችግር ያለባት ይመስለኛል። እንግዲህ ችግሯን እሱ ይወቅላት። ለማንኛውም ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። ለሄሎ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መረጃው ደግሞ ለሌሎች እንዲደርስ like ያድርጉት ቪዲዮውን። መልካም ጊዜ ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። السلامة።